ሰላም ለእናንተ ይሁን የፕሮግራማችን ተከታታዮች፣ ይህ የመዳን ቀን በሚል ስያሜ የምናቀርብላችሁ ሳምንታዊ ፕሮግራማችን ነው። እንደምን ሰንብታችኋል? ዛሬ ከምስክርነት ፕሮግራማችን ረጅም ርቀት አቋርጦ የመጣ አንድ ወንድም አለን በስቱዲያችን ውስጥ። ወንድም አስተማሪ ረታ ታደሰ ይባላል። በጣም ረጅም 170 ኪሎ ሜትር አቋርጦ አርሲ ሁሩታ ነው የመጣው። ወንድማችን እንኳን ደህና መጣህልን።
እግዚአብሔር ይመስገን፣ እንኳን ደህና ቆያችሁ።
እና በተመልካቾቻችን ስም እና በፕሮግራማችን ስም ላመሰግን እፈልጋለሁ። እግዚአብሔር ይባርክ። እና ፕሮግራማችን እስከ መጨረሻው እንድትከታተሉ እየጋበዝኩኝ ወንድማችን በአጭር ጸሎት ይጀምርልናል።
ሰማይና ምድርን በቃል የፈጠርክ የአባቶቻችን አምላክ እግዚአብሔር፣ ስለተወደደው ስለ ዛሬ ቀን በጌታ በኢየሱስ ስም አመሰግንሃለሁ።
አሜን።
ክብርና ምስጋና፣ ውዳሴ፣ ታላቅነት ለስምህ ይሁን።
አሜን።
ጌታ ሆይ፣ በዚህ ስፍራ የሚሆነው ነገር ሁሉ ለአንተ ክብር፣ ለእኛ ለሰዎች ጥቅም እንዲሆንልን በኢየሱስ ስም እንለምንሃለን።
አሜን።
ጊዜውንና ሰዓቱን ባርክልን።
አሜን።
በጌታ በኢየሱስ ክርስቶስ ስም።
አሜን። አሜን። ጌታ ይባርክ ወንድማችን። ፕሮግራማችን እንግዲህ አሁን ልንጀምር ነው ውይይታችንን። እስቲ ለተመልካቾቻችን ማን እንደሆንክ፣ ማንነትህን፣ አሁን በአሁኑ ወቅት ያለውን አገልግሎትህን፣ የት እንደሆንክ፣ ቤተ ክርስቲያንህን፣ እንደዛውም ደግሞ ስለ ቤተሰብ ሁኔታ፣ ስለ ትዳር፣ ስለ ልጆች ለተመልካቾቻችን ብታስረዳ።
እኔ አስተማሪ ረታ ታደሰ እባላለሁ ስሜ። የመጣሁት ከአርሲ ሁሩታ ነው። አሁን እያገለገልኩ ያለሁበት ቤተ ክርስቲያን ሁሩታ መሰረተ ክርስቶስ ይባላል። እያገለገልኩ ያለሁበት በአስተማሪነት ጸጋ ነው። ወገኖችን በማስተማር ማለት ነው። ይህንን ይመስላል።
የቤተሰብ ሁኔታስ፣ ትዳር እንዴት ነው?
የአንድ ሴት ባል ነኝ። አራት ልጆች አሉኝ። ሶስት ሴት ልጆችና አንድ ወንድ ልጅ አለኝ።
እግዚአብሔር የተመሰገነ ይሁን።
አሜን።
ወደ እስቲ ትዝታ ወደ ኋላ እንመለስና የልጅነትን ትውስታ እስቲ አውጋን።
የልጅነት ትዝታ እጅግ በጣም ብዙ ነው። ከብዙ ጥቂቶቹን ላወራ እችላለሁ።
እሺ።
እኔ ለቤተሰቤ አንድ ልጅ ነኝ። ማለት በወንድ ሶስት ሴት ልጆች ያላቸው ወላጆቼ፣ ከሶስት ሴት ልጆች መካከል የመጀመሪያው ወንድ ልጅ እኔ ነኝ። በ54 እንደዚህ አካባቢ ገደማ ነው የተወለድኩት። የተወለድኩት ጫንጮ የምትባል ምድር ላይ፣ አሁን ጫንጌ ትባላለች። በአሁኑ ስም መጥሪያ ቅልጡ በላ በምትባል ቀበሌ ገበሬ ማህበር ውስጥ ነው። እናትና አባቴ ያው ገበሬዎች ናቸው። አርሶ አደሮች ማለት ነው። አርሶ አደሮች ሆኖ ሲኖሩ ከእነሱ ነው የተገኘሁት። ተወልጄ ምናልባት አስታውሳለሁ የማረሳው እንግዲህ የልጅነት ትዝታ ስላልከኝ ወደ ልጅነት ትውስታው ወደዛ ልሄድና አንዳንድ ትዝ የሚሉኝ የማረሳቸው በህይወት ውስጥ አስታውሳለሁ። ቅድም እንዳልኩ አባቴ ገበሬ ነው። እኔ ደግሞ አባቴን በጣም እወዳለሁ። አንድም ልጅ ስለሆንኩ ተንከባክቦ ነው ያሳደጉኝና አባቴ ውድማ እየወቃ እያለ በልጅነቴ አባቴን ተከትዬ ውድማ ሄጃለሁ። ውድማ ሄጄ የማረሳው ብዙ ጊዜ በህይወቴ ውስጥ ትልቅ ስፍራ ያለው መሽቶ ስለነበረ ውድማ ወቅተው እህል ለማስገባት ችኮላ በጣም ፍጥነት ስለነበር እህል ለማስገባት ይቸኩሉ ነበር ወላጆች። እኔ በዚህን ጊዜ ደግሞ እንቅልፍ ይዞኝ ገለባ ላይ ወጥቼ ተኛሁ። ገለባ ላይ ወጥቼ ተኛሁ። ወቅቱ መሽቶ ስለነበረ ወላጆቼ እዛ ረስተውኝ ገቡ።
የሄድክ ይመስላችኋል እነሱ ወደ ቤት የሄድክ ይመስላችኋል?
እንደውም አላስታወሱኝም፣ አላስታወሱኝም። መቼም ለዛሬ የሚያበቃና ለዛሬ ያሰበኝ እግዚአብሔር ስለሆነ ይህ በእንዲህ እንዳለ እንግዲህ ጅቡ ያንቃኝ፣ እኔው ራሴ ልንቃ፣ ስነቃ አጠገቤ ያየሁት ጅብ ነው። ይሄ እድሜ በ4ና በ5 እድሜ መካከል ነው ያለው።
ስንት ዓመት
የ4 ዓመት እስከ 5 ዓመት ያለው እድሜ ነው። ይህንን የምልበት እኔ ከ3 ዓመት በኋላ ነው ታናሽ እህቴ እኔ ላይ የተወለደችው፣ ተወልዳለች። ከ4 እስከ 5 እድሜ መካከል እንዳለ አስባለሁ። እንደዚህ ነው ብዬ ነው የምገምተው። ሳስበው የማረሳው ነገር ነው።
እና ስነቃ ፊት ለፊት አሁን እንደ አንተን እንደማየው ጅብ ነው አየሁት። ጅብ መሆኑን ስለማላውቅ በልጅነት ቋንቋ አባዬ ብዬ ነው ወደ ጅቡ እጄን የዘረጋሁት። ይህን ጊዜ ጅቡ ወደ ኋላ ይሸሸኝ ጀመር። ወደ ኋላ ይሸሸኝ ጀመር። ነገሮች ግራ ሲገቡ፣ ሁኔታዎች ሲደበላለቁ ማልቀስ ጀመር። ሳለቅስ በዛን ጊዜ ባለመሬት የሚባል ነገር አለ። አባቴ በጭሰኝነት ነው ያንን መሬት ሲያርስ የነበረው እና አንድ 50 ሜትር ያህል ይሆናል ከቤቱ ላይ አውድማ የነበረበትና ቤቱ ሳለቅስ ለቅሶዬም ባለመሬቱ ሰማ።
አውድማው ያለበትና ቤቱ።
የልጅን ልክ ድምፄ ሲወጣ ጩኸቴን ሳለቅስ ሰማ።
ጩኸትህን።
ስሰማ የተናገረው እንዲህ ነው፣ ሙስሊም ነው ባለመሬቱ። እነዛ ሰዎች ልጅ ጥሎ ሳይሄዱ አይቀሩም አለና ራት ሊያደርስለት ሄደው ወጣት ይመስለኛል፣ ከግምቱ 1 ሰዓት አካባቢ ይሆናል ብዬ አስባለሁ። እና እነዛ ልጆች ሰዎች ልጅ ጥሎ ሳይሄዱ አይቀርም በማለት ልጁ ፈጥኖ ወደ እኔ እንዲመጣ አደረገ። ይህ ልጁ አጠገቤ ስደርስ ከጅብ ጋር ነው እየተጫወትኩ ያለሁት። እጄ ስዘረጋበት ወደ ኋላ ሲሄድ፣ ስመልስ ወደ እኔ ሲጠጋ በዚህ መሀል ደረሰ።
አባረሩ መተው
ስደርስ ልክ ውሻ እንደሚከላከል እየተከላከለ ነው ይዞኝ ወደ ባለመሬቱ ቤት ይዞኝ ሄደ።
ወደ ቤት።
ይሄን ጊዜ ጥቂት ከቆየን በኋላ ቤታችን ያለው አንድ 3 ኪሎ ሜትር ያህል ይርቃል ከቤታቸው ላይ። ይህን ጊዜ እናቴ አልባ ስትመለስ እንደ ድሮ ተጠግቼ ወተት አልጠየቅኩም። ይህኔ ነው ልጄ የት አለ ብላ ያስታወሰችው። ልጄ የት አለ ብሎ ሲያስታውሱ አሁን ነው የሚባንኑት። Already እነሱ አስታውሶ በሚመጡበት ሰዓት እኔ ተበልቼ መልቄ ሊሆን ይችላል። ያን ሽማግሌ እግዚአብሔር ባነቃ፣ ያ ሽማግሌ እግዚአብሔር ባይቀሰቅሰው እኔ የለው።
ባያዘጋጀው።
ሲመጡ እኔ ያለው ያው ጩኸቱ ተደበላለቀ፣ ደስታና ለቅሶ ከእናቴ ጋር ከቤተሰቤ ጋር የልጅነት ሁኔታ የማረሳው ብዙ ሞቶች አሉ። ይህንን ይመስላል።
ከዛ በኋላስ እንግዲህ አስተዳደግህ ወጣት ሆነህ ባለበት ጊዜ ወደ ትምህርት ቤት ሄድክ? እንዴት ነበር የሆነው?
ወደ ትምህርት ቤት ብዙ አልሄድኩም። ያው ቄስ ትምህርት ቤት የሚባል አለ፣ ጥቂት ጊዜ አይቻለሁ።
አዎ።
ከዛ በኋላ እኔ በሰፈር ነው ያደግኩት። ወደ ወጣትነት እድሜ ሲመጣ ግብርና ውስጥ ነው የገባሁት፣ እርሻ ውስጥ ነው የገባሁት።
ግብርና ውስጥ ነበር። አዎ አዎ።
ማረስ ጀመርኩ። እድሜ ሲደርስ ወደ ትዳር አለም እስኪመጣ ድረስ አርስ ነበር።
አዎ።
እንዳልኩ ለቤተሰቤ አንድ ስለሆንኩ።
የምትከተሉት እምነት ነበር የወላጆች እምነት ጋራ እሱን ንገረና እስቲ አሁን የወላጆች እምነት ምን ነበር?
አዎ፣ እምነት አዎ፣
የአካባቢው እምነት በዛ ውስጥ አስተዳደግ ላይ ተጽዕኖም ስለሚያደርግ እስቲ ንገረን እሱን ነገር እስቲ።
የወላጆቼ እምነት ያው ባህል የባህል እምነት ነው። የባህል እምነት ነበር።
እሺ እንዴት ነበር እሱ የባህል እምነት?
ስለዚህ ያው ከመናፍስቱ ጋር የተያዘ ወደ ቃልቻ ቤት ይሄዳሉ ቤተሰቤ፣ ቃልቻን ያመልካሉ።
አዎ ምን የሚባል ነበር እዛ አካባቢ ንገረን እሱን ሁሉ።
ያው የኦፋ የሚባል ነገር፣ ኦፋ የሚባል በኦሮሞ ኦፋ የሚባል ነገር እነሱንም ያመልካሉ።
እ እ ኦፋ። አዎ።
በስም ኦርቶዶክስ ኦርቶዶክስ ናቸው፣ ግን ኦሮሞ ነው የለየልን ኦሮሞ ነን።
አዎ።
ያው ከንግግርም እንደምታውቀው በኦሮምኛ ብናገር ነው እንደውም የሚቀለው፣ ኦሮሞ ነን።
አዎ።
በዛ አይነት እያለ ስለ ምንም ነገር አናውቅም። ከዚህ የተነሳ ልቅ አድርጎ ነው ያሳደጉኝ ቤተሰቤ ማለት ነው። ሲያሳድጉኝ እኔ ከ12 ዓመት ጀምሮ already ዱርዬ ሆኜ ነው ያደግኩት። ጥሩ ነገር አልነበረም። ሲወጣ ሲገባ ሲወጣ ሲገባ ሲወጣ ሲገባ ነበር። ብዙ ነገር በአለም አሳልፈናል። ትዳርም እንደመመስረት ተብሎ እሱም ከሽፏል የመጀመሪያው። ከዚህም የተነሳ እሱን ስለማላስበው ነው ብዙ ጊዜ። ከዛ ያው ተለያየን ከትዳር አለም።
ለትዳር በደንብ ሳትዘጋጅና አእምሮ
አዎ፣ አእምሮ ሳንት ወደዛ የገቡት ከዛ የተነሳ ከዛም ጋር ተለያየን።
ሳይዘጋጅ ነው ያገባኸው። ስለዚህ አልተሳካም። አዎ።
ተለያይተን ከቆየን በኋላ ነው እንግዲህ ወደ ጌታ የመጣ ነው።
እስቲ ንገረን መቼና እንዴት ነበር?
በነገራችን እኔ እዚህ ላይ አሁን ስናገር እጅግ በጣም የሚገርመኝ ወደ ጌታ የሚያመጣ ምንም አይነት ነገር የለኝም። አንደኛ እኔ ጽድቅ ፈላጊ አይደለሁም፣ እውነት ፈላጊም አይደለሁም። እኔ ለኔ በላው ጠጣው ገባው ህይወት ለኔ ይሄ ነው። ወደ ጌታ ለመምጣት ምክንያት የሆነን አባታችን ነው። አባታችን ነው ከኛ በፊት ጌታን ያገኘው።
ነው እንዴ?
አባቴ ጌታን ያገኘበት ምክንያት ታናሽ እህቴ ትታመም ነበር ለ18 ዓመት በአጋንንት ስራት ታስራ ማለት ነው።
እስቲ ንገረን።
አሁን ያላቸውን ንብረት በሷ ላይ ጨረሱ። ያላቸውን ንብረት በሷ ላይ ጨረሱ። አሁን ግራ ሲገባው የሚያደርገው ሲያጣ አባቴ አንድ ነገር ማሰብ ጀመረ። ይሄም መለኮታዊ ምሬት ብዬ ነው የማስበው አሁን ላይ ሆኜ። አንድ በቃልቻ መንፈስ የምታገለግል የአጎታችን ባለቤት ነበረች፣ እጅጋየሁ የምትባል። እና የአባቴ ወንድም በዚሁ አይነት መንፈስ አሰራር ነው የሞተው። እና እቺ ሴት እሱ አጎታችን ከሞተ በኋላ ታሪኳ ተቀይሮ ያንን ሁሉ አጥፍታ የሰላም ኑሮ ትኖራለች። ይህንን የሚያውቀው አባታችን ነው፣ እኔ አይደለም የማውቀው። ለማንም ሳያማክር አባቴ ግራ ሲገባው እንዴት ከዛ እጅ ያመለጠች ብሎ እሷን ሊጠይቅ ይፈልጋል። ይሄ የራሱ ነው። ይሄን የሚሆነው መንገድ ብቻ ውስጥ ሲሄድ ሮቤ የሚባል ምናልባት ሰምተህ እንደሆነ ሮቤ አርሲ፣ ወደ ሮቤ አርሲ ወንድም አለ። ወደዛ ሲሄድ መንገድ ላይ ነው ይሄንን የሚያስበው። ከዛ በኋላ ስነግረን ሲመለስ ወቅቱ መስከረም ነው። ቀጥ ብሎ እሷ ጋር ነው የሄደው። ሲሄድ እዛው ጌታን አግኝቶ መጣ። ነገረች። የለወጣት ጌታ እንደሆነ ተናገረች። ጌታ መሆኑ ሲያውቅ እሱም እዛ ንስሐ ገባ። ንስሐ ገብቶ ወጥቶ ንስሐ መግባቱን አልነገረንም። እኔ መጽሐፍ ቅዱስ የሚባል ነገር አላውቅም። ጴንጤ የሚባል ስሙንም አናውቅም። ያለነው ገጠር ውስጥ ነው። ገጠር ውስጥ ነው፣ አላውቅም። ንስሐ ገባ መጣ። ሲመጣ ያለኝ አንድ ነገር ነው። እንደ ታላቅ ልጅነት ያው ያማክረኛል። ብዙ ነገር የሚያደርገው ከኔ ጋራ ነው። ኩሪ ትባላለች እቺ ታናሽ እህቴ፣ አሁን ወደ ጌታ ሄዳለች። በጌታ ሆና በጌታ ሄዳለች። ኩሪ እኮ እነ እጅጓ ጋ ብትሄድ ትድናለች ይለኛል። እንዴት? እንደዚህ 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 ይለኛል። በዛን ጊዜ ቅድም እንዳልኩ ያው ከባህሪዬ ገንዘብን ፈላጊ ስለሆንኩ ዱርዬም ስለሆንኩ ሚስዮን የሚባል ነገር እንሰማለን። ወሬ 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 ሚስዮን ደግሞ ገንዘብ ይሰጣሉ የሚል ነገር እንሰማለን። እና አይ ጥሩ ነው ይዘህ ሂድ፣ እንደውም የሆነ ገንዘብ ብናገኝ ሽንኩርት ምናምን እንተክላለን ገበሬ አልኩት። አባቴ እሷን ይዞ ሄደ። በዚህ አይነት እሷንም ጌታን አገኘች። በእርግጥም እግዚአብሔር ፈወሳት። ከዛ ለ18 ተፈወሰች።
ተፈወሰች።
ከዛ ከአጋንንት ስራ ተፈታች። በጣም ያው እግሯ አይሰራም፣ እጆቿም የተወሰኑ ነገሮች እንትን አይሉም። በሰውነቷ ከስታለች። ብዙ ጊዜ ያው ቤተሰቦቻችን በጫት ነው ገንዘባቸውን የጨረሱት። ቃልቻ ነው ሲፈራረቅባት የነበረው። ያ ነገር ሲወገድ physical ሙሉ ተለወጠ፣ ወፈረች፣ አማረባት። በ15 ቀን ውስጥ ታሪኳ ተቀየረ። መጣች።
እግዚአብሔር የተመሰገነ።
አሜን። ምንም ነገር አሁንም ስለ ጴንጤ የምናውቀው ነገር የለም። ቅድም እንዳልኩ ያው በዛ አይነት ነው የምታውቀው። ብጠበቅ ግን እኔ የምጠብቀው ነገር የለም። እኔ የምጠብቀው ነገር የለም። በእንዲህ አይነት ነው የቆየው። እኔ ከዛ በኋላ እናትም ጌታን አገኘች። ሌሎች አንድ ተከታይ እህትም ጌታን አገኘች። አንደኛው ትንሽ ነች። ያው እሷ በእነሱ ቁጥጥር ስር ነች። እኔ በዚህ ሰዓት አሁን ራሴን የቻልኩ ስለሆነ ያው ፈቃደኛ አልነበርኩ። ምክንያቱም ሊገባኝ ስለማይችል ከነሱ መካከል የቀረሁት ከነሱ መካከል ቀረው። ያው ተግባሬን ቀጠልኩ፣ ስራዬን ቀጠልኩ። ጭራሽ እነሱ ላይ አሁን የሆነ አመፅ ማስነሳት፣ በእድር እንዲጠሉ፣ ከእድር እንዲባረሩ የማድረግ።
ራስህ?
አዎ፣ እኔ እያለሁ ሌላ ሰው አያጠቃም። እኔ ያው እንትን እያማከሩ ከእድር የማባረር የመጎዳት ሆነ። ይሄ በእንዲህ እንዳለ 2 ዓመት አለፈ። 2 ዓመት አለፈ። 2 ዓመት አልፎ እነሱ ጸንተው ቆሙ።
እነሱ ግን ጸንተው ቆዩ።
ከእድርም ወጡ፣ ከማህበረሰብም ተገለሉ፣ ቆሙ ስል ዛሬም እናትና አባቴ በጌታ ናቸው።
እግዚአብሔር ይመስገን።
ታደሰ ሰንበታ ይባላል። እናቴ ጽጌ ጉርሙ ትባላለች። አሉ በጌታ፣ አሁንም በጌታ አሉ። አሁንም በህይወት አሉ።
እግዚአብሔር ይመስገን።
አሁንም በህይወት አሉ። አባቴ ወደ 85 እንደዚህ፣ እናቴም ከዛ አታንስ ወደ 70 እንደዚህ 75 70 ገደማ ይሆናታል አሉ ዛሬ።
2 ዓመት ሆነ ከዛ በኋላ።
2 ዓመት ሆነ። በ2 ዓመት ውስጥ ያው መጽሐፍ ቅዱስ የሚባለውን በእነሱ ሲነገር ነው የሰማሁትና እኔም ታመምኩ። በጣም ተቃዋሚ እንደሆንኩ ነግሬያለሁ። በጣም ባለጌ እንደሆንኩ ነግሬያለሁ። ታመምኩ። ምናልባት ቅድም ለጠየቀኝ ነገር ወደ ጋብቻ እንዴት እንደመጣን እሱ ኋላ ነገር አለው።
እሺ እሺ።
እንዴት መጣ ስላልከኝ አልጨረስኩም። በመሃል ይሄንን አስገብቼ ስለነበር እዛ ታመምኩ።
ኦኬ።
ስታመም ማንም ዞር ብሎ የሚያኝ አልነበረም። ጓደኞቼም ተለዩ። ህመምም እየከፋ መጣ። ያስለኝ ነበር ሳምባ አይነት ነገር ተብሎ በዛ ውስጥ እግዚአብሔር እጅ እንደሆነ ያውቃል። እግዚአብሔር እጅ እንደሆነ ያውቃለሁ። ከመስከረም እስከ ጥር ድረስ፣ ጥር 7 ነው እኔ ጌታን ያገኘሁት። በኋላ ላይ ምናልባት ልናገር እችላለሁ። እስከዛ ድረስ ምንም አይነት ብዙ ነገር ተሞክሯል። ምንም ለውጥ አልነበረም። አሁን በዚህ ላይ ሆኜ ነው እንግዲህ ጌታን የማየው። አሁን በእንደዚህ አይነት ሁኔታ ላይ ያለው
ታመሃል፣ ጥያቄ የለም። ግን ወላጆች አብሮ ናቸው እንደምን?
ታምም ያለው ጥያቄ የለም።
ወላጆች ግን አሉ አብሮ።
ወላጆች አሉ። ወላጆች እንትን እነሱን ጠልቻለሁ በእምነት ምክንያት። ሌላ ጥያቄ የለም። ግራ ገብቶኛል። ጭንቅ ነው። ቀንና ሌሊት እንቅልፍ አልነበረ። ለወር ከ15 ቀን እንቅልፍ የሚባል አልነበረ። እዚህ ውስጥ የማረሳው አንድ ነገር አለ። ጌታን ከማወቄ በፊት እሱ ያውቀኛል። እኔ አሁን ሰው ጌታን እንዴት አገኘ ብትለኝ እኔ ጌታን አላገኘም። ጌታ እንዳገኘኝ ያውቃለሁ። ለምን ብትለኝ እኔ ጽድቅ ፈላጊ አይደለም። እኔ እውነት ፈላጊን ነው እግዚአብሔር የሚያገኘው። ፈጽሞ ለጽድቅ ቦታ የለኝም። ለጽድቅ ቦታ የለኝም፣ ለእውነት ቦታ የለኝም። ከዚህ የተነሳ እንዴት እኔን እንደሚያገኝ እሱ ስለሚያውቅ አገኘ። ይሄም በዚህ አይነት ጭንቅና መከራ ደህንነት ወይንም መዳን በፈለግኩበት ሰዓት ላይ ነው። ማለት መዳን ስል ከስጋ ፈውስ መዳን በፈለግኩበት ሰዓት አንድ እንዲሁ ሰማለሁ ህልም ምናምን በዓለም ህልም ይታያል።
አዎ አዎ።
እና ጌታን ከማግኘቴ ከ5 6 ቀን በፊት ተደጋጋሚ ሁለት ነገር አየሁ። ያለ እኔ የሚያድንህ የለም፣ እኔ ኢየሱስ ነኝ የሚል ሰማለሁ በህልሜ።
በህልምህ?
በህልሜ በመጨረሻው ቀን ሐሙስና እሁድ ከሁለት አንዱ ነው። 2 ቀን ነው ያየሁት። ሐሙስና እሁድ ነው ያየሁት። የመጨረሻው ቀን እንዲህ ነው ሲባል የሰማሁት፣ እኔ ኢየሱስ ነኝ፣ የመውጊያን ብረት ብትቃወም። ያን አሁን መጽሐፍ ቅዱስ ላይ መጥቼ የሐዋርያት ሥራ ማነበው እዛ ከዛ በኋላ ነው ያየሁት። ብትቃወም በአንተ ይብሳል፣ ከእኔ ውጭ የሚያድን የለም። እኔ አሁን ይሄን ደህንነት የምለው ከመንፈስ ጋር ከነፍስ ጋር ግንኙነት አይደለም። መዳን እፈልጋለሁ።
አዎ።
ከዛ ለመዳን ደግሞ መንገዱ ስነግረኝ ከእኔ ውጭ የሚያድን የለም፣ እኔ ኢየሱስ ነኝ፣ የመውጊያን ብረት ብትቃወም በአንተ ይብሳል የሚለውን ድምፅ ሰማሁ።
የለም። ይብስ።
ከእንቅልፌ እንደነቃው ይሄን ነገር ገባኝ። ይሄ እንደሆነ ቤተሰቤ የሚሉኝ ነገር እንደሆነ የሆነ ነገር መስክረውልኛል።
አዎ አዎ።
አሁን እንደዚህ ህልም አየሁ ብል ጌታን እንደሚሉኝም ገባኝ። ስለዚህ ምን ፍጹም አልተቸገርኩም፣ አልነገርኳቸውም። ይሄን ድምፅ እምቢ ባልኩበት ጊዜ ነው። ይሄን ድምፅ እምቢ ባልኩበት ጊዜ ሶስተኛ ቀኑን እሁድና ሰኞ ውስጥ አሁን በውል ለይቼ ባላውቅም አንድ ነገር ደግሞ በህልሜ አየሁ። ይሄን ብያለሁ፣ በህልም ነው ያየሁ።
አዎ።
ገጠር ምናልባት ኖሬ እንደውም አላውቅም።
ገጠር ነው የኖርኩት እኔ።
ገጠር ድብኝት አለ፣ መኝታዬ እንዲህ አለ።
አዎ። አዎ።
ከመኝታዬ በኋላ ድብኝት እንደዚህ ሞልቶ ባቄላ ሞልተን እንደዚህ በተደርጎ ይደበደባል ታውቃለህ።
ይደፈናል። አዎ አዎ።
እዛ አለ ተኝቼ በሌሊት አራት ዛሬ እስከዛ እንግዲህ አስብ 83 ዓመተ ምህረት ነው ይሄ ጊዜ። እንዲህ አንቆ የሚጎትተኝ አራት ይሄ ነው የማይባል ቅምጥል ጎረምሳ ያለ ትልልቅ ረዣዥም አያለሁ። በጣም በጭንቅ በምጥ ነፍሴ ልትወጣ ነፍሴ ሊያወጣ ስታገለኝ አያለሁ። ያ በህልም ያየሁት ነገር ሳላውቅ ኢየሱስ የምለው ስም ሙሉ እንኳን መጥራት ባልችልም በሱ ስም ብዬ ውስጥ ስጮህ ሰማሁ። ይሄን አራቱን እኔ አላውቅም ስል ነው ይሄን ስል አሁን እነዛ አራቱም እኔን ይለቁኝና ይሄን ባቄላ ነው ድብኝት ውስጥ ያለው ባቄላን ሲወስዱ አያለሁ።
አንተ ሳታውቅ? አዎ። አዎ።
ባቄላ በሙሉ ገልብጦ ሲወስዱ አያለሁ። ባቄላ ደግሞ ለዘር ነው ያስቀመጥኩት። ገበሬ ነኝ ብያለሁ አይደል? ለዘር ነው ያስቀመጥኩት። ባቄላን በሙሉ ገልብጦ ሲወስዱ አያለሁ። ወስዶ የገጠር ቤት ታውቅ እንደሆነ እንደዚህ ጓዳ አለ። በጓዳ በኩል እንደዚህ ደግሞ የሆነ መውጫ አለ። እንደዚህ አልጋዬ ጓዳ ውስጥ ነው። በጓዳ እንደዚህ ሲወጣ አያለሁ። አራቱም ተከትሎ ባቄላን ይዟል። ልክ ሲወጡ ከእንቅልፌ ነቃ። ከእንቅልፌ ስነቃ እጄ ዘርግቼ ባቄላ ምን ተወሰደ ብዬ ሳይ ድግኝቱ እንደተመረገ። ቅድም ብዬሃለሁ፣ የሚወጋን ብረት ብትቃወም በአንተ ይብሳል ከተባለ በኋላ ነው። ይሄ በሁለተኛ ቀን በሶስተኛ ቀን የሆነ። ይህን ጊዜ እውነትም ባሰብኝ። ከእንቅልፍ ማጣቱ እንዳለ ሆኖ፣ ሳሉም እንዳለ ሆኖ፣ አሁን ደግሞ የሚበላውም ነገር አለመርጋት፣ መውጣት ጭንቅ ሲሆን ምንም አማራጭ ስለሌለኝ፣ ጓደኛም ስለራቀኝ፣ አሁን ሕክምና ይዞኝ መሄድ ያለበት ሕክምና ይዞኝ እንዳይተከላከልኩት አባቴ ሌላ ቦታ ስለማያውቅ ጴንጤዎች ጋር ይወስደኛል ብዬ ስለፈራው ብቻ ነው። ሌላ ምንም ምንም ነገር አለ። አባቴ ይዞኝ እንዲሄድ ሕክምና ተስማማን። አባቴ በሬ ሸጦ እኔም ትንሽ ነገር ይዤ በሬ ሸጦ ይዞኝ የሄደበት 83 ዓመተ ምህረት ማለት ነው። ከሞት ሬሳ ተጭኖ እንዲመጣ ነው። ሌላ ምንም ነገር አይደለም። በህይወት ተርፌ ይመጣል ተብዬ አይደለም። ብዙ ሞቶችን እግዚአብሔር አሳልፎኛል። ይዞኝ ሄደ። ይዞ ሲኬድ ጥር 5 ነው ከቤት የወጣ ነው። ጥር 5 አርብ ገባ የምትባል ያደግኩበት ሰፈር አለ። ምንም መኪና አልነበረ። ጠፋ። መሸ።
ምክንያት ሊሆን ነው።
አዎ። ወቅቱ ሳዳም ሁሴን እንደዚህ እንደዚህ ያደርጋል የተባለበት ነው። እሱም ብዙ ማለት መናገር ማስፈልግኝ። መኪና ጠፋ። መሸ። እኔ ከተማን እያንዳንዷን ነው የማውቀው፣ ግን አቅም የለኝም። ተጭኜ ነው፣ በፈረስ ላይ ተጭኜ በእነሱ እጅ ላይ ተደግፌ ነው የሄድኩት። ሁለት ሰው ነው ይዞኝ ሄደው። አቅም የለኝም። አሁን የሚታይ ሰው አይደለም። ይሄ ነገር ይታጠፋል። ቅልጥሞ እንትኖች ሁሉ ተለያይቷል። ከመክሳት የተነሳ ወደ 8 ወደ 5 ወር ገደማ አሞኛል። አልቋል፣ ሰውነት የለም እና ይዞኝ መጣ። ሲመሽ አባቴ ማድረግ ያለበት የትም ይዞኝ አይሄድም። ክርስቲያን ቤት ነው ይዞኝ መሄድ ያለበት። እኔም የማልፈልገው ሲጀመርም የጠላሁት እሱን ነው፣ ይዞኝ እንዳይሄድ። ያው ምንም ምርጫ የለኝም። ይዞኝ መሄድ አለበት አባቴ። ይዞኝ ሄደ። ይዞኝ ሄደ። በቀለ ወልዴ ይባላል። እሱ ቤት ይዞኝ ሄደ። አደረ። ምንም አላለኝም። ዛሬ ቀን ምንም አላለኝም። ምንም አላለኝም። ጥር 6 ነው አደረን። ይህን ቀን ሰኞ አስታውሳለሁ። እሑድ ነው። ሰኞ አደርን። አሁንም ነጋ። መኪና መስመር ላይ ያው ተሸክሞኝ አወጡ። እዛ ተኝቼ መኪና ስንጠብቅ ቆይ። ዛሬም መኪና ጠፋ። መኪና ጠፋ። መኪና ሲጠፋ አሁንም መሸ። አሁን አዳፕት አድርጌያለሁ ነው። ይዞኝ ላዳር ሄደ። እንግዲህ እንቅልፍ የለኝም ብያለሁ። ይሄን ጊዜ ነው ዛሬ ጥር 7፣ ጥር 7 እነሱ ጋር ሳድር ቁጭ ብለህ አልጋ ላይ እንደተኛው እነሱ ቁጭ ብሏል። ያው እንቅልፍ የለም ተኝቻለሁ። እኔ ራስን አልችልም። ይሄ በቀለ ወልዴ እንዲህ ነው ያለኝ፣ ረታ አንድ ነገር ልነግርህ እፈልጋለሁ፣ መጽሐፍ ቅዱስ ላንብብልህ ወይ አለ። አስብ፣ በሰው ቤት ነው ያለሁት። አንብብም አታንብብም ማለት ምን ምርጫ አለኝ? ምንም ምርጫ የለኝም። ያልኩት እንዲህ ነው፣ ትችላለህ ነው ያልኩት። ምናልባት አሁን በቀለ ወልዴ ይሰማኛል በዚህን ጊዜ። ትችላለህ ስል ሕዝቅኤል ምዕራፍ 3 ቁጥር 18ን ነው የመጀመሪያ ነበር። ኃጢአተኛን ትሞታለህ ባልኩበት ወቅት ባታስጠነቅቀው ደሜን ከእጅ እቀበላለሁ። ገና አንብቦ ሳይጨርስ ቃሉ ሁለት ነው ሰንጥቆኝ ያለፈው። ኃጢአተኛ መሆኔ ገባኝ። ምክንያቱም በጣም ብዙ ስህተቶች አሉ በህይወት፣ በጣም ብዙ ጥፋቶች ስላሉ መሞቴም ገባኝ። ያ ትምክህት ሁሉ ከዳኝ። ጴንጤ አልሆንም ካወቅኩ በኋላ ጴንጤ መሆኑን ከጠላሁበት ነገር አንዱ ማንነትን እንደ ማንም ተጠቅቼ መኖር ስለማልፈልግ ብዬ ነው። ይህን ጊዜ ነው እንዲህ ነው የወሰንኩት። እሱ አንብቦ ከመጨረስ ብዙ ነገር ብሎኛል። ከዛ ብዙ ነገር ተመስክሯል። እንዲህ ነው የወሰንኩት፣ ሞታለሁ፣ ግን ነፍሴን ከሲኦል አትርፌ ወይንም ከሞት እንዲህ እንዲህ ብለዋልኛል እና አትርፌ ነፍሴን ከዛ ከተረፍኩ በቃ ከዚህ በኋላ ማንም ጴንጤ አይለኝም፣ አለቀ። ወደዛ ገባል። ለስጋ ፈውስ አላመንኩም። አመንኩ፣ ጌታን ተቀበልኩ ማለት ወሰንኩ። ብዙ ከነገር ከተናገረ በኋላ ምን አሰብክ ስል እሺ ነው ያልኩት። ገረመው፣ ደነገጠ። የቀለድኩበትን መሰለው። የምሬን እኮ ነው። አይ በቃ ብዙ መናገርም ስለማልችል አሁን የምልህን ትበል። አዎ እኔ የምለው አዎ አሁን እንደሚባለው ዛሬ ንስሐ አስገባኝ። ልክ እሱ ንስሐ አስገብቶ ሲጨርስ ያ 15 ወር ከ15 ቀን የጠፋው እንቅልፍ ተኝቼ አደርኩ።
እግዚአብሔር ይመስገን።
በዛች ሌሊት ለሌ እንደውም የሞትኩ አይነት ይመስለዋል። መጥቶ ሁሉ ሲቀሰቅሰኝና ሲዳሰኝ እነቃለሁ። መኖርን አረጋግጦ እንደሚመለስ ይገባኛል።
አዎ
ተመልሶ ይተኛል። 3 ሰዓት ጠዋቱ ስነጋ መኪና በር ድረስ ነው መጥቶ ይዞኝ ሄደው ንስሐ ከገባሁ። ያ 2 ቀን የታጣው የጠፋው መኪና
የጠፋው አይ ምክንያት ሲያዘጋጅ፣ መንገድ ሲያዘጋጅ፣ ድነትን ምክንያት ሲያዘጋጅ ነው።
የሚገርመኝ አንዱ እሱ ነው። አገኘኝ የምለው ከዚህ የተነሳ ነው። ምክንያቱም ሳልፈልገው ፈለገኝ የምለው ከዚህ የተነሳ ነው።
ይሄ ነው። አየህ።
ቅድም የልጅነትን ነገር የጅቦን ነገር ያስታወስኩ ወደ ጌታ መጥቼ እንደው እችል ልጨምር፣ ወደ ጌታ መጥቼ ኤርሚያስ ምዕራፍ 1 ቁጥር 4 እስከ 5 ሳነብ ከእናቴ ማህፀን ሳልሰራ አውቄያለሁ የምለውን ቃል ሳነብ ነፍስ አልቀረልኝም።
አዎ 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 አዎ።
ለካ ያኔ ከጅብ አፍ ያዳነኝ እኔ ሳላውቀው ያውቀኝ ነበር የሚለው ቃል still ዛሬ በውስጤ ውስጥ ይሰራል። ለካ ያን እኔ አላውቅም እሱ ያውቀኝ ዛሬ ላይ ሆኜ ሳስበው እና ይሄን አለ። እንደነገርኩ መኪና ተገኘ፣ ሄድኩ አሰላ። ምንም አልነበረብኝም። ፍጹም ለውጥ በህይወቴ ላይ መጣ። ፍጹም መቀየር በህይወቴ ላይ መጣ። ምንም ሕክምና ሳላገኝ ለ3 ቀን ቆይቻለሁ። በእግሬ ሄጄም አልችለውም፣ በእግሬ ሄድኩ። ዳንኩ፣ ከስጋም ዳንኩ። የተገኘብኝ ሳምባ ነው። ምንም መድኃኒት ሳልወስድ ለወሩ ሲመለስ ለ checkup ሌላ ሰው ሐኪሞች እስኪገርማቸው ድረስ ነው ተለወጥኩት።
እግዚአብሔር ይመስገን።
ፈውስ በህይወቴ ላይ ሆነና ይሄ ነገር አለ። የመጀመሪያው ነው ይሄ የመጀመሪያው ነገር እንዲሆነ እንግዲህ በዚህ አይነት ውስጥ ነው የታለፈው። በዚህ አይነት ነው ወደ ጌታ የመጣ።
እንዴት ወደ አገልግሎት መጣ?
Okay።
አገልግሎትን የጀመርከው እንዴት እና መቼ ነው?